ሰላም፣ እንዴት ናችሁ? የፈታ ስፖርት ቤተሰቦች፣ ስፖርታዊ መረጃዎችን ከፈታ ስፖርት ሁለተኛው የዩቲዩብ ቻናላችን ይዘን መጥተናል። ቤተሰቦች፣ ቪዲዮን like አድርጋችሁ ጀምሩ። እንዲሁም ለዚህ ቻናል አዲስ ሆናችሁ ደግሞ subscribe ማድረግ እንዳትረሱ። እኔም ስፖርታዊ መረጃዎቼ ልጀምር። ቼልሲ ከግብ ጠባቂ አሰልጣኙ ጋር ሊለያይ ነው። የምዕራብ ለንደኑ ክለብ ቼልሲ ከግብ ጠባቂ አሰልጣኙ ሄንሪክ ሂላሪዮ ጋር ሊለያይ መሆኑን ቴሌግራፍ ዘግቧል። የግብ ጠባቂ አሰልጣኙ ሄንሪክ ሂላሪዮ ቼልሲን የሚለቀው ከአሰልጣኝ ቶማስ ቱሄል ጋር በእንግሊዝ ብሔራዊ ቡድን አብሮ ለመስራት መሆኑ ተገልጿል። አሰልጣኙ ሁለቱንም ኃላፊነቶች ይዞ ለመቀጠል ቢፈልግም ሰማያዎቹ ፈቃደኛ ባለመሆናቸው ስራውን ለመልቀቅ እንደወሰነ ተነግሯል። አሰልጣኝ ሄንሪክ ኢላሪዮ በቼልሲ ቤት 18 ዓመታትን ማሳለፍ ችሏል ሲል ይህንን መረጃ ሚረር ስፖርት ይፋ አድርጎታል። አሊሰን ቤከር ልምምድ ሰርቷል። የመርሳይዱ ክለብ ሊቨርፑል ቁጥር 1 ግብ ጠባቂ አሊሰን ቤከር ካጋጠመው ጉዳት በማገገም ወደ ልምምድ መመለሱ ተገልጿል። ብራዚላዊ ግብ ጠባቂ አሊሰን ቤከር ትናንትና ከክለቡ ከ21 ዓመት በታች ቡድን ጋር በመሆን ልምምድ መስራቱ ተነግሯል። አሊሰን ቤከር አጋጥሞት በነበረው ጉዳት ምክንያት ለአንድ ወር ያክል ከሜዳ ርቆ መቆየቱም ይታወቃል። በተጨማሪም የመሃል ሜዳ ተጫዋቹ ሃርቬ ኤሊዮት በትናንትናው ልምምድ ላይ መሳተፉ ተዘግቧል። ፓትሪክ ቪዬራ በኃላፊነት ተሹሟል። ፈረንሳዊ ቀድሞ የክሪስታል ፓላስ አሰልጣኝ ፓትሪክ ቪዬራ የጣሊያኑን ክለብ ጄኖዋ ዋና አሰልጣኝ በመሆን በኃላፊነት መሾሙ ይፋ ተደርጓል። የ47 ዓመቱ አሰልጣኝ ፓትሪክ ቪዬራ ጄኖዋን ለሚቀጥሉት 2 የውድድር ዓመታት ለማሰልጠን ፊርማውን ማኖሩ ተገልጿል። ጄኖዋ ጣሊያናዊውን አሰልጣኝ አልቤርቶ ጊላርዲዮን በትላንትናው ዕለት በማሰናበት አሰልጣኝ ፓትሪክ ቪዬራን ዛሬ ሾሟል ሲል ጋዜታ ዴሎ ስፖርት ዘግቧል። ፔፕ ጋርዲዮላ ውሉን ለማራዘም ተስማማ። ስፔናዊ አሰልጣኝ ፔፕ ጋርዲዮላ በማንቸስተር ሲቲ ቤት ውሉን ለተጨማሪ ዓመት ለማራዘም ከስምምነት መድረሱን ዘ አትሌቲክስ ዘግቧል። አሰልጣኝ ፔፕ ጋርዲዮላ ለአንድ ተጨማሪ የውድድር ዓመት የመቆየት አማራጭን ያካተተ የአንድ ዓመት ውል ለመፈረም መስማማቱ ተገልጿል። ማንቸስተር ሲቲዎች የአሰልጣኙን ውል ማራዘም በሚቀጥሉት ቀናት በይፋ እንደሚያሳውቁ ተነግሯል። ይህንንም ተከትሎ አሰልጣኝ ፔፕ ጋርዲዮላ ማንቸስተር ሲቲን ከ10 ዓመታት በላይ በአሰልጣኝነት የሚመራ ይሆናል። ኤደር ሚሊታኦ የቀዶ ጥገና ሕክምና አደረገ። ብራዚላዊ የሪያል ማድሪድ የተከላካይ ስፍራ ተጫዋች ኤደር ሚሊታኦ ያጋጠመውን ጉዳት ተከትሎ ስኬታማ የቀዶ ጥገና ሕክምና ማድረጉን ይፋ ሆኗል። ኤደር ሚሊታኦ በቅርቡ ለረጅም ጊዜ ከሜዳ የሚያርቀውን የ ACL ጉዳት ማስተናገዱ ይታወሳል። ሪያል ማድሪድ አሁን ላይ ባወጣው ይፋዊ መግለጫ ተጫዋቹ ስኬታማ የቀዶ ጥገና ሕክምና ማድረጉንና በሚቀጥሉት ቀናት የማገገሚያ ጊዜውን እንደሚጀምር ማሳውቋል። ተጫዋቹ በጉዳቱ ምክንያት ቢያንስ ለ9 ወራት ከሜዳ እንደሚርቅም ተገልጿል። የአንቶኒ የማንቸስተር ዩናይትድ ቆይታ። ብራዚላዊ የማንቸስተር ዩናይትድ የፊት መስመር ተጫዋች አንቶኒ የወደፊት ቆይታው ጥያቄ ውስጥ መግባቱን የእንግሊዝ ጋዜጦች በፊት ገጻቸው ይዘው ወጥተዋል። ማንቸስተር ዩናይትድ አንቶኒን በጥር የተጫዋቾች የዝውውር መስኮት ሊሸጠው እንደሚችልም ዴይሊ ስታር አስነብበዋል። አሰልጣኝ ሩበን አሞሪም በቀጣይ በቦታው ላይ ፖርቹጋላዊውን የ17 ዓመት የስፖርቲንግ ሊዝበን ተጫዋች ጂዮቫኒ ኩዌንዳን በአማራጭነት እንደሚመለከቱ ተነግሯል። መረጃውን ይፋ ያደረገው ስካይ ስፖርት ነው። ባርሴሎና ወደ ካምፕኑ መቼ ይመለሳል? የካታላኑ ክለብ ባርሴሎና ወደ ካምፕኑ ስታዲየም የሚመለስበትን ቀን ለተወሰነ ጊዜ ማራዘሙን ይፋ አድርጓል። ባርሴሎና እስከ የካቲት ወር በሞንጂዮክ ስታዲየም መጫወት እንደሚቀጥልና ከየካቲት ወር በኋላ በካምፕኑ መጫወት እንደሚጀምር አስታውቋል። ይህንንም ተከትሎ ባርሴሎና ከዲፖርቲቮ አላቬስ፣ አታላንታና ቫሌንሺያ ጋር የሚያደርጋቸውን ጨዋታዎች በካምፕኑ የማያደርግ ይሆናል። ዋንጫ የማላሸንፍበት ክለብ መሄድ አልፈልግም ብሏል ሌሮይ ሳኔ። ጀርመናዊ የፊት መስመር ተጫዋች ሌሮይ ሳኔ ውሉን ለማራዘም ከባየርን ሙኒክ ጋር በንግግር ላይ እንደሚገኝ ገልጿል። ከባየርን ሙኒክ ጋር እያደረገ የሚገኘው ድርድር በጥሩ ሁኔታ መቀጠሉን የገለጸው ሳኔ በባየርን ሙኒክ ደስተኛ ነኝ፣ ምቾት ይሰማኛል ብሏል። ከአርሰናልና ማንቸስተር ዩናይትድ ጋር ስሙ እየተያዘ ስለመሆኑ የተጠየቀው ሳኔ እኔ መጫወት የምፈልገው የምሻሻልበትና ዋንጫ ማሸነፍ የምችልበት ክለብ ውስጥ ነው ሲል ምላሽ ሰጥቷል። ባየርን ሙኒክ የሚፈልገው አይነት ክለብ መሆኑን ያስረዳው ተጫዋቹ ውሉን ማራዘም እንደሚፈልግም ገልጿል። ሮድሪ የባላንዶር ሽልማቱን ያስመለክታል። የዘንድሮ የባላንዶር አሸናፊ ሮድሪ የፊታችን ቅዳሜ ማንቸስተር ሲቲ ከቶተንሃም ጋር በሚያደርገው ጨዋታ ሽልማቱን በኢትሃድ ስታዲየም እንደሚያስመለክት ተገልጿል። ተጫዋቹ ሽልማቱን ከጨዋታው መጀመር አስቀድሞ በስታዲየሙ እንደሚያሳይና ከደጋፊዎች ጋርም ደስታውን እንደሚጋራ ተዘግቧል። ስፔናዊ የመሃል ሜዳ ተጫዋች ሮድሪ ባላንዶርን ያሸነፈ የመጀመሪያው የማንቸስተር ሲቲ ተጫዋች እንደሆነም ይታወቃል። ሮድሪ በቅርቡ ባጋጠመው የ ACL ጉዳት ምክንያት ለረጅም ጊዜ ከሜዳ ርቆ ቆይቷል።
አርሰናል አርዳ ጉለርን ሊያስፈርም ይችላል። የሰሜን ለንደኑ ክለብ አርሰናል በሚቀጥለው ጥር የተጫዋቾች የዝውውር መስኮት አርዳ ጉለርን ማስፈረም ስለሚችልባቸው ሁኔታዎች እያጣራ መሆኑ ተገልጿል። መድፈኞቹ በጥር ወር የተጫዋቾች የዝውውር መስኮት ቡድኑን ለማጠናከር በማሰብ ከወዲሁ ዝግጅት መጀመራቸው ተነግሯል። በሪያል ማድሪድ ቤት ብዙም የመሰለፍ ዕድል ያላገኘው ቱርካዊ አማካይ አርዳ ጉለር የአርሰናል የመጀመሪያ ኢላማ ሊሆን እንደሚችል የስፔን መገናኛ ብዙሃን ዘግበዋል። የአርሰናል ኃላፊዎች አርዳ ጉለርን ከሪያል ማድሪድ ማስፈረም በማርቲን ኦዴጋርድ ያደረጉትን ስኬታማ ዝውውር መድገም ነው የሚል እምነት እንዳላቸውም ተዘግቧል። ሚያሚ ከአሰልጣኙ ጋር ሊለያይ ነው። የአሜሪካ ሜጀር ሊግ ሶከር ክለብ የሆነው ኢንተር ሚያሚ ከአርጀንቲናዊው አሰልጣኝ ታታ ማርቲኖ ጋር ሊለያይ መሆኑ ተገልጿል። አሰልጣኝ ታታ ማርቲኖ በግል ጉዳይ ምክንያት ኢንተር ሚያሚን ለመልቀቅ ማሰባቸውን ጊቭሚ ስፖርት አስነብቧል። አሰልጣኙ ባለፈው ዓመት ኢንተር ሚያሚን ተረክበው የሊግ ካፕና የሰፖርተርስ ሺልድ ዋንጫን አሸንፈዋል። ኢንተር ሚያሚ በቅርቡ በአታላንታ ዩናይትድ ተሸንፎ ከሜጀር ሊግ ሶከር ጥሎ ማለፍ የመጀመሪያ ዙር ጨዋታ መሰናበቱም ይታወቃል። ቪኒሺየስ ጁኒየር ዶክመንተሪ ሊሰራለት ነው። የአሜሪካው ግዙፍ የሚዲያ ተቋም ኔትፍሊክስ የብራዚላዊውን የፊት መስመር ተጫዋች ቪኒሺየስ ጁኒየርን የተመለከተ ዘጋቢ ፊልም ለመስራት ማቀዱ ተገልጿል። ዘጋቢ ፊልሙ የሎስ ብላንኮቹን የፊት መስመር ተጫዋች ቪኒሺየስ ጁኒየር የህይወት ውጣ ውረድና የእግር ኳስ ህይወትን እንደሚዳስስ ተገልጿል። የ24 ዓመቱ ተጫዋች ቪኒሺየስ ጁኒየር ዘጋቢ ፊልም በ2025 ለህዝብ ለእይታ እንደሚቀርብም ተነግሯል። ከልጅነቴ ጀምሮ በስቃይ ነው የኖርኩት ብሏል ቪኒሺየስ ጁኒየር። ብራዚላዊው የፊት መስመር ተጫዋች ቪኒሺየስ ጁኒየር ከልጅነቱ ጀምሮ በአስቸጋሪ ሁኔታ ውስጥ መኖሩን ተናግሯል። ከብራዚል ብሔራዊ ቡድን ማህበራዊ ሚዲያ ጋር ቆይታ ያደረገው ቪኒሺየስ ጁኒየር በቆይታው የተለያዩ ጉዳዮችን አንስቷል። ከተወለድኩ ጀምሮ በጭንቀትና ጫና ውስጥ ነው የኖርኩት የሚለው ቪኒሺየስ ጁኒየር አስቸጋሪ ከሆነ ቦታ ስለመጣው ብዙ ስቃይ ደርሶብኛል በማለት ተናግሯል። ስፔን ውስጥ ስለደረሰበት የዘረኝነት ጥቃት ያነሳው ቪኒሺየስ ስፔን ውስጥ በጣም ብዙ ጉዳት ደርሶብኛል ያለ ሲሆን ችግሩ አሁንም በተወሰነ መልኩ መቀጠሉን ተናግሯል። አሁን ስፔን ውስጥ ዘረኝነትን በሚጸየፉ ሰዎችና ክለቦች ትልቅ እርዳታ ሁኔታው ተሻሽሏል ሲልም ቪኒሺየስ ጁኒየር ተናግሯል።